ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ የማሳያችሁ ለእራት የሚሆን ዶሮ መሽዋይ ነው ማለት ነው። ዲያይ መሽዋይ በ خبز ም ይበላል፣ በነጭ ሩዝም ይበላል፣ ዝም ብሎ እንደዚሁ በሰላጣ ይበላል ማለት ነው። እንዴት እንደሚሰራ አሳያችኋለሁ። እዚህ ጋር የተዘጋጀ አንድ ሙሉ ዶሮ አለኝ ማለት ነው። ያንን ቆራርጠዋለሁ። እንዴት እንደሚሰራ ቀጥታ ወደ ስራችን እንሄዳለን ማለት ነው። ይህን እንዳለ ጫፍጫፉን ቆርጠዋለሁ። የማያስፈልጉ ነገሮችን በዚህ መልኩ ቆርጣቸዋለሁ ማለት ነው። ይህንን ከሁለት ሰነጥቀዋለሁ። እንደምትመለከቱት ያኔ ቅመማችን በደንብ ውስጥ መግባት ስላለበት በዚህ መልኩ እንደምታዩት ማለት ነው። በዚህ መልኩ አሁን ይህንን እቀጠቅጠዋለሁ ማለት ነው። እዚህ ጋር እንደምታዩት ፌስታል አለኝ ማለት ነው። ይህንን ቀጠቅጠዋለሁ ማለት ነው። ምክንያቱም ቅመሞች ወደ ውስጥ ዘለው እንዲገቡልንና ዶሮ ሳሳ ብሎ አሪፍ እንዲሆንልን ማለት ነው። ይህ አለ በዚህ ነው እኔ የምቀጠቅጠው ማለት ነው። ልብሱ እንዳይለቅባችሁ አድርጋችሁ በዚህ መልኩ መቀጥቀጥ ነው። ቅመሙ ስናስገባ በደንብ እንደዚህ ያደርገዋል ማለት ነው። በጣም አሪፍ ነው የሚሆንላችሁ። አያችሁት ያለው ስጋው ዶሮ ማለት ነው እንዳለ ሉሉት ይላል ማለት ነው። በዚህ እንደዚህ ስንቀጠቅጠው በጣም አሪፍ ነው የሚሆነው። አያችሁት? አሁን ይሄ ስጋው እንዳለ ሉሉት ብሏል ማለት ነው። ይሄንን ትንሽ ትንሽ አልፌ ቅመሙ እንዲገባልን ማለት ነው። በዚህ መልኩ ቁርንጫውን ሳይሆን ከስጋው ጋር ማለት ነው። ያው ስጋው ስለተቀጠቀጠ አይያዝም። በደንብ ለመያዝ ሞክሩ። ምክንያቱም ስጋውን ነው ቁርንጫውን ሳይሆን ስጋውን እንደዚህ መቁረጥ ያለባችሁ ማለት ነው። አያችሁት? አልፌ አልፌ በዚህ መልኩ ቆርጬዋለሁ ማለት ነው። አሁን ይሄ በቅመም እንለውሰውና ለ2 ሰዓት እና ለ3 ሰዓት ያህል እናስቀምጠዋለን። ለምሳ የምትሰሩ ከሆነ ማታ ላይ ሰርታችሁት ቀመማችሁ ማስቀመጥ ነው። ለምሳ ከሆነ ጠዋት ከእንቅልፍ ስትነሱ ቀመማችሁ ለእራት ማስቀመጥ ነው ማለት ነው። አሁን እዚህ ጋር ቅመሞች መስራት አለብን ማለት ነው። እዚህ ጋር የተፈጨ ሽንኩርት አለኝ። ይህ የተፈጨውን ሽንኩርት ምኑን ነው የምፈልገው? ውሃውን ማለት ነው። እንደምትመለከቱት የሽንኩርቱ ውሃ አያችሁት? እዚህ ጋር በደንብ በማሽን የተፈጨ ሽንኩርት አለኝ። በዚህ መፈቅፈቅ ትችላላችሁ። ሽንኩርቱን በዚህ መፈቅፈቅ ትችላላችሁ። ውሃውን ለማውጣት ሲባል ይህን ውሃውን ጨምቄ ያወጣዋለሁ ማለት ነው። ሽንኩርቱ አያችሁት? ይህንን ውሃውን ጨምቄ ያወጣሁት። ይህን የሚያህል ውሃ ወጥቶልኛል። የሽንኩርት ውሃ። እዚህ ጋር ቅመሞችን ጨምራለሁ ማለት ነው። እንደምትመለከቱት እዚህ ጋር ቅመሞች አሉ። እዚህ ጋር فلفل أسود፣ ቁንዶ በርበሬ፣ እዚህ ጋር بهار كاري፣ ነጭ ሽንኩርት የዱቄቱ ማለት ነው የተፈጨው። እዚህ ጋር كزبرة powder አለኝ። እዚህ ጋር ደግሞ كمون powder አለኝ። እዚህ ጋር كزبرة powder፣ እዚህ ጋር قرفة powder አለኝ። قرفة powder፣ እዚህ ጋር كمون powder አለኝ። እዚህ ጋር ጨው አለኝ። እዚህ ጋር ፓብሪካ አለኝ፣ በርበሬ ማለት ነው። የማይለበልበው በርበሬ ትንሽ በዛ ብታደርጉት ለ color ኡ አሪፍ ነው አለኝ ማለት ነው። እዚህ ጋር ትንሽ የእርድ አለኝ ማለት ነው፣ ሳይበዛ። እዚህ ጋር ቁንዶ በርበሬ አለኝ። እነዚህን እንዳለ ሽንኩርታችን ውሃ ላይ ጨምረዋለሁ ማለት ነው። በዚህ መልኩ ጨምረዋለሁ። እዚህ ጋር خل አለኝ ማለት ነው። خل አለኝ። ይህንን ትንሽ ግማሽ ማንኪያ የሚሆን ጨምርበታለሁ ማለት ነው። እዚህ ጋር እንደምትመለከቱት አንድ ማንኪያ የሚሆን የተጨቀጨቀ ነጭ ሽንኩርት አለኝ። ነጭ ሽንኩርት ከዱቄቱ ማድረግ ያለው ከሌላችሁ የፍረሹን ብቻ ፈጭታችሁ መጠቀም ትችላላችሁ። ማብላዚም አንዱ ካላችሁ አንዱ በቂ ነው። እኔ ስላለኝ ነው ሁለቱን የሚያረኩት። እዚህ ጋር روب አለኝ ማለት ነው። روب ወይም yogurt ወይም زبادي እዚህ ጋር እንደምትመለከቱት ይሄን ጨምረዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ዘይት አለኝ። አንድ ስኒ ዘይት የሚያህል ጨምርበታለሁ ማለት ነው። ለክታችሁ መጨመር ትችላላችሁ። ያው እኔ ልምድ ስላለኝ ነው። እንደዚህ ጨውን እየቀመሳችሁ መጨመር ትችላላችሁ። ትንሽ ጨው አደርግበታለሁ። ቀመሳችሁ መጨመር ነው። ይህን ይመስላል ማለት ነው። ቅመሙ በዚህ መልኩ mix አድርገዋለሁ። አሁን ይህንን ዶሯችንን እዚህ ጋር የተዘጋጀው የቀጠቀጥነው ዶሮ የቆራረጥነው ዶሮ አለን ማለት ነው። ቅመማችንን ይህንን ወደ ውስጥ ድረስ እስከሚገባ መቀባት ነው ማለት ነው። የውስጡ ስለተከፋፈተ ወደ እግሩ እንዲገባልን ማለት ነው። በዚህ መልኩ ይኸውላችሁ ቁርንጮውን ሳትነኩ ከላይ በውስጥ ማለት ነው እንዲገባ እንደዚህ አድርጋችሁ ወደ ውስጥ መቀባት ነው እና የቆራረጥ ነው እንዲገባ ማለት ነው። በዚህ መልኩ በደንብ አድርጋችሁ እንዲገባ ማለት ነው። እንደዚህ የቆራረጥነውን በደንብ ማስገባት ነው። ከዛ ቅመሙ ወደ ውስጥ ገብቶ ስታስቀምጡት በጣም አሪፍ በሆነ ሁኔታ ስትጠብሱት ምናምን አሪፍ ነው የሚሆነው። ይህንን እግሩን ቆዳውን ሳትነኩ እንደዚህ ማለት ነው። ቆዳውን ሳትነኩ እንደዚህ ወደ ውስጥ ያላችሁ፣ ምክንያቱም ስለቀጠቀጥኩት በጣም እንትን ብለዋል። ቅመሙን ይጠጣልናል ማለት ነው። በጣም አሪፍ የሆነ ሁኔታ አያችሁት። እሺ ጓደኞቼ በዚህ መልኩ ማለት ነው እንደዚህ አድርጌዋለሁ። ይህንን አሁን በሳህን አድርገን የቅመሙ ሽታ እንዲወጣብን እሱን አድርገን ፍሪጅ ውስጥ እናስቀምጠዋለን ማለት ነው። እንደምትመለከቱት እዚህ ጋር ሎሚ አለ። ሎሚ ጨምቅበታለሁ ማለት ነው። ይህንን አያችሁት። በዚህ በሳህን አድርጌ ይህን መረቃችንን አብሬ ዘፈዝፈዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ሎሚ አለ። ጨምቀውና አብሬ ተዋለሁ ማለት ነው። እንደምትመለከቱት በዚህ መልኩ ሰርቼዋለሁ ማለት ነው። ይሄን ለ3 ሰዓት ለ4 ሰዓት ከዛም በላይ መስራት ትችላላችሁ። ከዛም በላይ ማስቀመጥ ፍሪጅ ውስጥ ግዴታ መቀመጥ አለበት ማለት ነው። በኋላ ላይ ስንጠብሰው አሪፍ እንዲሆንልን ይሄንን ቅመሙ ሽታው እንዳለ እንዳይወጣብን በዚህ መልኩ አድርገውና ፍሪጅ ውስጥ አስገባዋለሁ ማለት ነው። በኋላ ደግሞ ስንሰራ እንገናኛለን። እሺ ጓደኞቼ ተመልሻለሁ ማለት ነው። ይህንን ያው ሙሉ ቀን ነው የዋለው ፍሪጅ ውስጥ እንዳያችሁት ማለት ነው የዘፈዘፍኩት። አሁን በዚህ መልኩ አውጥቼዋለሁ። እዚህ ጋር شبكة አለኝ። شبكة የምጠብስበት ማለት ነው። شبكة አለኝ። Oven ውስጥ በማስገባው ሰዓት እንዳይንጠበጠብብኝ ከስር ማለት ነው። ይህንን በዚህ መልኩ አዘጋጅቼለታለሁ። ከላይ ላይ እንደዚህ አድርጌ ነው ማለት ነው የማደርገው። ይህ شبكة እንደምታዩት የሚቆለፍበት አለ ማለት ነው። ይህንን በዚህ መልኩ እንከፍተዋለን።
በዚህ መልኩ እንከፍተውና ትንሽዬ ዘይት እንቀባዋለን ማለት ነው። በኋላ እንዳይይዝብን። እንደምትመለከቱት በዚህ መልኩ ዘይት ትንሽዬ ቀብቼዋለሁ። አሁን እዚህ ጋር የምናደርጋለን መሰላችሁ ዶሯችንን እናደርጋለን ማለት ነው። እንደምትመለከቱት ሸበካይ ጋር አድርጌዋለሁ። ይሄንን እንቆልፈዋለን ማለት ነው። ይሄንን እንደምትመለከቱት እዚህ ጋር ቁልፋለች፣ እንደዚህ እንቆልፈዋለን ማለት ነው። አያችሁ፣ በዚህ መልኩ እንቆልፈዋለን። እንደዚህ አድርገን የምንጠብሰው ማለት ነው። እንደምትመለከቱት ያው እንዳይንጠበጠብብን ከታይ ሳህን አዘጋጅቼለታለሁ። አሁን ቀጥታ ይሄንን ወደ oven ነው የምከተው ማለት ነው። ወደ oven ውስጥ ከተዋለሁ። ሲበስል ደግሞ ድጋሜ እንገናኛለን ማለት ነው። እሺ ጓደኞቼ፣ እንደምትመለከቱት በዚህ መልኩ oven ውስጥ አድርጌዋለሁ ማለት ነው። ይኸውላችሁ ከስር የሚንጠበጠበው ከስር ሳህን አለኝ። በዚህ መልኩ እጠብሰዋለሁ፣ አበስለዋለሁ ማለት ነው። እሺ ጓደኞቼ፣ እንደምትመለከቱት ማለት ነው በዚህ መልኩ በስሎ ወጥቷል። አሁን ይሄ ብረቱን እንፈታዋለን ማለት ነው። እዚህ ጋር እንደምትመለከቱት ከሰል ማለት ነው። ከሰል አያይዤ አብሬ ከጫፍ ላይ አስቀምጨው ነበር ሲበስል ማለት ነው። ከሰሉ ያው እንደ የተጠበሰ ሽታውን ይቀይርልናል ማለት ነው። በእሳት ወይም በአሁን የተጠበሰ ሽታ ያለው ነው የሚሆነው ማለት ነው። ይህንን አብሬ አድርጌው ነበረ። ማድረግም ትችላላችሁ፣ አለማድረግም ትችላላችሁ ማለት ነው። ይህንን ለአሁን ብረቱን ነው የምመታው እንዲለቅልኝ ማለት ነው። ይህ ብረት እንዲለቅልኝ ለአሁን ብረቱን ዶሮን ሳይሆን ብረቱን አሁን ለቆልኛል ማለት ነው። በዚህ መልኩ ለቋል። እዚህ ጋር እንደምትመለከቱት ጀርጅር አለኝ።
እዚህ ጋር እንደምትመለከቱት ሆም አለኝ ማለት ነው። ይህንን እዚች ጋር መሀል ላይ አደርገዋለሁ ማለት ነው ለትንሽ ደቂቃ። ምክንያቱም እንደነገርኳችሁ በጣም አሪፍ ነው ሽታው። የተጠበሰው ዶሮ እንደ ሽታው እንደተጠበሰ እንደተጠበሰ ነው የሚለው ማለት ነው። በ oven የተጠበሰ አይመስልም። ይችን እዚህው አድርጌ ለትንሽ ደቂቃ እከድነዋለሁ ማለት ነው እስከማቀርብ ድረስ ያለው ጢሱ እዛው እንዲቀር ማለት ነው። እና ጓደኞች በዚህ መልኩ ተጠናቋል ማለት ነው። ቀረብ አድርጌ ላሳያችሁ። ይኸውላችሁ አያችሁት? በጣም ቆንጆ ነው። በጣም ነው የሚያምረው። በነጭ ሩዝም ይበላል፣ በክብዝም ይበላል፣ ለእራትም ይሆናል። በእሳት በብርድ ጊዜ እየጠበሱ የሚጠቀሙት ነው ማለት ነው። እኛ ጋር በብዛት በብርድ ሰዓት በምሳ ሰዓት ለራት ይጠቀሙታል ማለት ነው። በተለይ በተለይ በብርድ ሰዓት ማለት ነው። ይህን ይመስላል። ባላችሁበት ሰላማችሁ ይብዛ። Like፣ comment፣ subscribe፣ share ከተመቻችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።